እግዚአብሔር ይባርክልን። በዚሁ እንግዲህ ቄስ ጸልዮ ባርኮን ያለውን የቤተ ክርስቲያናችንን ሁኔታዎች እንዲያዩልን ጭምር ነው የጋበዝነው። አባት ነው። አባት የኔ ብቻ አይደለም ወገኖች፣ የሐዋሳ የትኛውም የአብያተ ክርስቲያናት ካውንስሎች ብቻ አይደለም፣ ማለት የእምነት ተቋማት ብቻ አይደለም፣ ለብዙዎች በብዙ አባት ነው። ስለዚህ አባታዊ ምክሩን ጸልዮ እግዚአብሔር በውስጣቸው ያስቀመጠው ቃልም ወርወር አድርጎን አሜን ብለን ተቀብለን እንሄዳለን።
ሰላም ናችሁ? Keere hee'noonni? Salaamete? Hawalle Maganu xaadisinonke. Galatu Maganoho iillo. ዛሬ ለመምጣት በጣም የወሰንኩት ዶክተር ሚልኪያስ ታሪኩን ከነገረኝ በኋላ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ብዙም ጊዜ አዳዲስ ቸርቾች አልሄድም፣ ደግሞም አልወድም። አሁን ትላልቆች በቲቪ በጣም ብዙ ቦታ የሚሄዱ በአውሮፓም አሜሪካ የሚታወቁ እዚህም ኮንፈረንስ አድርገዋል። አማላጅም ልከውልኛል፣ አልተገኘም። እባክህ መጥተህ ጸልይልኝ ብለዋል፣ አልጸለይኩም። መሆኛ አይደለም ውስጤ ስላልሞላ ነው። ነገር ግን ወደዚህ ለመምጣት ያኔ አደባባይ ነበረ፣ ትልቅ ቦታ ነበረና ነገር ግን ይሄ ጓዳ ነው፣ ግን እግዚአብሔር የከበረበት ነውና መንፈሴ ይህ ስለመሰከረ ወደዚህ ለመምጣት ወስኜ ነው የመጣሁት። እንኳን ደስ አላችሁ ወገኖቼ። አንድ ነገር ሁላችንም በዚህ ምድር ላይ ስንኖር በዓላማ ነው የምንፈጠረው፣ በዓላማ ነው የምንኖረው። እና ወንድማችን ዶክተር ሚልኪያስ ታሪኩን በሚነግረኝ ጊዜ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔር ስራ እናገራለሁ። እግዚአብሔር ሳይሞት ሞቷል የተባለውን ወደ ሕይወት ያሸጋገረው ክብሩን ለመግለጥ ነው። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። በእውነት ቅንነት እግዚአብሔር መልካምነት፣ እግዚአብሔር የቅኖች አምላክ ነው። ልበ ቅኖች እግዚአብሔር ያዩታል የሚለው እግዚአብሔር ማየት የሚችል ልበ ቅንነት ካለ ጌታ ኢየሱስ ክርስቶስ ራሱ ያስተማረው ነው። ማቴዎስ ወንጌል ላይ እግዚአብሔር ማየት የሚቻለው በልበ ቅንነት ነው። ልበ ቅንነት ካለ ደግሞ ሁሉ ነገር አለ፣ እግዚአብሔር አለ። ስለዚህ አሁን ትንሽ ቦታ ነው ያላችሁት፣ እግዚአብሔር ያሰፋችኋል። እግዚአብሔር ያሰፋችኋል። ራእዩን እግዚአብሔር ያሰፋል። ለትውልዱ እግዚአብሔር በረከት ያደርጋል። አሁን ቅድም ስመሰክር እንዳየሁት ሊስትሮ ተጀምሮ ዛሬ ቤት የነበራቸው እንደዚህ፣ ይሄ ነው የእግዚአብሔር ተአምር ወገኖች። እነዚህን ሰዎች መመገብ አይደለም። አንዳንዶች ለቴሌቪዥን ይመግባሉ፣ አንዳንዶች ለእውነት ለእግዚአብሔር ክብር ይመግባሉ። ስለዚህ ወገኖች እዚህ ያየሁት ይህ ቅንነት፣ መልካምነት፣ በጎነት ትልቅ ነገር ነውና ቀጥልበት፣ እግዚአብሔር ካንተ ጋር ይሁን ለማለት እወዳለሁ። ሌላው ደግሞ በዚች ቤተክርስቲያን ውስጥ ያላችሁ፣ በዚች በአዳኙ ኢየሱስ ዓለም አቀፍ ቤተክርስቲያን ውስጥ ያላችሁ ጌታን አገልግሉ። በእውነት አሁን ዘመኑ ከባድ ዘመን ነው። ዘመኑ አስቸጋሪ ዘመን ነው። ከእግዚአብሔር ይልቅ ገንዘብ የገነነበት ዘመን ነው። የእግዚአብሔር ነገር እንደ ሸቀጥ የሚሸጥበት ዘመን ነው። በእውነት ሸቀጥን ሰዎች ወደ ውጭ ቢነግዱ ይሻላል። እግዚአብሔር ቤት ግን አይነገድም። እግዚአብሔር ቤት ደግሞ ማትረፊያ ማለት ነው። ሕይወታችንን ለጌታ የምንሰጥበት ነው። ለሌሎች የምንተርፍበት ነው። ይሄ ነው አሁን፣ ይሄ ነው አገልግሎት፣ ለሌሎች መትረፍ፣ ለአንድ ሰው ቢሆን መትረፍ፣ በዚህ ሕይወት ውስጥ ሰው መዳን፣ ወንጌልን ይዞ መውጣት፣ በሕይወት ምስክርነት መገለጥ፣ ይሄ ነው ወገኖቼ። እና በጣም ነው ደስ ያለኝ እነዚህ ሰዎች ሳይ፣ እናንተንም ሳይ። አሁን ያላችሁ ጥቂት ቦታ ነው፣ እግዚአብሔር ግን ያሰፋችኋል። ደግሜ እላለሁ፣ እግዚአብሔር ያሰፋችኋል። ለምን? እግዚአብሔር ስላለ። ጅማሬ ታናሽ እንኳ ቢሆን ፍጻሜን እግዚአብሔር ምን ያደርጋል? ያበዛል። እግዚአብሔር ይችላል። እግዚአብሔር ማብዛት ይችላል። ነገር ግን ከጌታ ጋር ብቻ እንሁን። ከጌታ ጋር ካለን ነገሮቻችን እየበዙ እያስደነቁን እያስገረሙን ይሄዳሉ። ስለዚህ በእውነት አዳኙ ኢየሱስ እውነት ነው፣ አዳኙ ኢየሱስ ነው። ትልቁ ነገር በሕይወታችን ጎልቶ መውጣት ያለበት የእኛ ታሪክ አይደለም፣ የኢየሱስ ታሪክ ነው። የኢየሱስ ዝና ነው። የኢየሱስ አዳኝነት ነው። የኢየሱስ እኛን ማዳኑ ነው። ስለዚህ ወገኖች እነዚህን ማብላት ደግሞ እነዚህን ድሆችን እነዚህን ምንም ነገር የሌላቸውን ማድረግ እግዚአብሔር የሚፈልገው ነው። ሉቃስ 14 ላይ 13 እና 14 ስታነቡት ይሄ ነው የሚለው። ሉቃስ 14 ላይ ግብዣ ባዘጋጀ ጊዜ ነገ ይመልሱልኛል የማትላቸው ሰዎች ጥራ ይላል። ጥራ፣ እነሱን ጥራ፣ እነሱን አብላ፣ እነሱን አጠጣ፣ ዋጋም ታላቅ ይሆናል። ዋጋችሁ ታላቅ ነው። ለዚህ ቤተክርስቲያን ዋጋችሁ ታላቅ ነው። እግዚአብሔር የሚከብርበት ነው። ለድሃ ማበደር፣ ለድሃ መስጠት ለእግዚአብሔር ማበደር ነው። ስለዚህ ድሆችን ማሰብ የእግዚአብሔር ዓላማ ነው። ድሃ በምድር ላይ አይጠፋምና ድሆችን አስብ ነው የሚለው የእግዚአብሔር ቃልና በእውነት በጣም ያደረጋችሁት ነገር በጣም ደስ ብሎኛል። ሰው ባከብራችሁም እግዚአብሔር የሚያየውን በእግዚአብሔር ዘንድ ትልቅ ትርጉም ያለው ነገር ነው። እንግዲህ ወገኖች እጸልይላችኋለሁ እንደ እግዚአብሔር ሰው። እኔም አንድ ነገር ብቻ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ እንደዚህ ይላል፣ ከዚህ የሚበልጥ አለ። ከዚህ የሚበልጥ ነገር እግዚአብሔር ያሳያችኋል።
አሜን።
ለብዙዎች ተርፋችሁ እግዚአብሔር ያሳያችኋል። ራእያችሁ ሰፍቶ እግዚአብሔር ያሳያችኋል። ይሄን ነው የሚላችሁ።